የቻይናና የሩሲያ ግንኙነት ለሶስተኛ ወገን ጥቃት የሚከፈት በር የለውም አሉ የቻይናው የውጭ ጉዳይ ሚኒስትር አፈቀላጤ ዋንግ ዌንቢን። በሩሲያና በዩክሬን መካከል 36ኛ ቀኑን በያዘው ጦርነት አስመልክቶ ምዕራባውያኑ መንግስታት በሞስኮ ላይ የጣሉትን ማዕቀብ በተመለከተ የሩሲያና የቻይና መንግስታት ከፍተኛ ውግዘት አሰምተዋል። ሩሲያና ዩክሬን በስድስተኛው ዙር ውይይታቸው ሩሲያ የጦር ኃይሏን ወደኋላ ያፈገፍግ ዘንድ የገባችውን ቃል ጥሳ አሁንም የኪየቭን ከተማ ለመያዝ የተጠናከረ ከበባ ማድረጓን ዩክሬን አስታውቃለች። በሌላም ዜና የዩክሬኗ ቼርኒቭ ከተማ ሙሉ ሌሊቱን በሚሳይል ቅዝምዝምና በቦምብ ናዳ ስትቶግ ማደሯ ታውቋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሩሲያ ጦር ከዩክሬን ጋር በተደረገው የድርድር ስምምነት ተገዝቶ ሳይሆን በዩክሬን ጦር ክንድ በብርቱ በትር ተደቁሶና አፍንጫውን ተይዞ መሆኑን ደርሰንበታል ሲሉ የብሪታንያ የደህንነት ተቋም ገልጠዋል። የሩሲያ ጦር በዩክሬን ጦር ከባድ ኪሳራ ገጥሞታል። እናም የሩሲያ ጦር አንድም ወደ ኋላ ወደ ሀገሩ፣ ሁለትም ወደ ጎረቤት ቤላሩስ እየፈረጠጠ ነው ሲል የብሪታንያ የደህንነት ተቋም ያወጣው መረጃ ያሳያል። የሩሲያ መንግስት በቱርኩ የኢስታንቡል ድርድር ጦሩን ከዋና ከተማ ኪየቭ አካባቢ ወደኋላ ለመመለስ የገባውን ቃል ማንም አያምንም፣ ይልቁንም የሩሲያ መንግስት ዓለምን ለማደናገር የተጠቀመበት ስልት ነው ሲሉ ማብራሪያ የሰጡት ደግሞ የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ናቸው። የብሪታንያ መከላከያ ሚኒስቴር በበኩሉ ባወጣው መግለጫ የሩሲያ ጦር ከባድ ሽንፈት ስለገጠመው እንጂ በኢስታንቡሉ የድርድር ጭብጥ ተገዝቶና ክብር ሰጥቶ አይደለም ሲል አስምሮበታል። የዩክሬንና የብሪታንያ ሹማምንት በሰጡት ተመሳሳይ መግለጫ አምስተኛ ሳምንቱን በያዘው የሩሲያና የዩክሬን ጦርነት የሩሲያ ኃይሎች ዋና ዋናዎቹን የዩክሬንን ከተሞች ለመያዝ እንደተሳናቸው ያሳያሉ። ሩሲያ በዩክሬን ልዩ አሰሳ ስትል የገባችበት ጦርነት ወደ ከባድ ደረጃ መሸጋገሩና ብዙ ሰብአዊና ቁሳዊ ጉዳት ማስከተሉም ይታወቃል። ሩሲያ በዩክሬን የገባችበትን ሂደት ልዩ አሰሳ በሚልና ዩክሬንን ትጥቅ ለማስፈታት መሆኑን ብትገልጥም ምዕራባውያኑ ግን ሩሲያ በዩክሬን ላይ የፈጸመችው የግፍና የማናለብኝነት ወረራ ነው ሲሉ ፈርጀውታል። በሩሲያና በዩክሬን መካከል እየተካሄደ ያለው ከባድ ጦርነት በአውሮፓ አህጉር ከሁለተኛው የዓለም ጦርነት ወዲህ የመጀመሪያውና ግዙፉ አጥፊ ጦርነት ሆኖም ተመዝግቧል። በዚሁ የሁለቱ ሀገራት ጦርነት ከ4 ሚሊዮን በላይ ዩክሬናውያን የሀገራቸውን ምድር ለቀው ሲሰደዱ ትክክለኛ ቁጥራቸው የማይታወቅ ሰዎች ከሁለቱም ሀገራት ወገን መሞታቸውን የዘ ቴሌግራፍ ዘገባ ያትታል። የሩሲያው ምክትል የመከላከያ ሚኒስትር አሌክሳንደር ፎሚን በሰጡት ማብራሪያ ሀገራቸው ጦሯን ወደኋላ ለመሳብ የደረሰችበት ውሳኔ በኢስታንቡል በተካሄደው የሩሲያና የዩክሬን ውይይት መተማመን ለመገንባት መሆኑን ገልጠዋል። ፎሚን ለጋዜጠኞች በሰጡት ሰፊና ረዥም መግለጫ በሁለቱ ወገኖች መካከል ለተደረሰው መልካም ገጽታ ያለው ንግግር የበለጠ መተማመንን ለመገንባት እንዲሁም ለዘላቂ የሰላም ስምምነት ፊርማ ለመፈራረም የሚበጅ መሆኑንም አውቀን ጦራችንን ወደኋላ ያፈገፍግ ዘንድ አድርገናል ነው ያሉት ፎሚን። ይሁንና ግን ፎሚን በዚህ ወቅት በዩክሬን በርካታ ከተሞች እንዳብነትም በማሪዮፖል፣ በደቡብ ምስራቅ ሱሚና ካርኪቭ እንዲሁም በስተ ምስራቅ ባሉት የኬርሶንና የሚኮላይቭ ከተሞች ስለሚካሄደው ከባድ ጦርነት ያሉት ነገር የለም። የሩሲያን የዚህን መሰል የጦር ማፈግፈግ ግብር በተመለከተ አስተያየታቸውን የሰጡት የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ እንዲህ አሉ። ዩክሬናውያን እኮ በፍጹም ሞኝም የዋህም አይደሉም ነው ያሉት ዘለንስኪ አሉ በዝርዝር ማብራሪያቸው። ድፍን ዓለም እንደሚያውቀው አሁን ዩክሬናውያን ከ35 ቀኑ የጠላት ወረራ ብዙ ተምረዋል። ለነገሩ ዩክሬናውያን ባለፉት 8 ዓመታትም የዶንባስ ውጊያም ትምህርት ቀስመዋል። ዘለንስኪ የሩሲያን መንግስት ግብር ሲገልጡትም ዶሮን ሲያታልሏትን ነው እያሉ ሩሲያ ጦሯን በጥቂት መጠን ከኪየቭ ወደኋላ መለሰች እንጂ መቼ ሁሉንም፣ ያም ቢሆን እኮ የበለጠ ኃይሏን ለማጠናከርና ለማደራጀት ነው ሲል የአሜሪካ የመከላከያ መስሪያ ቤት ፔንታጎን በበኩሉ አስታውቋል። የፔንታጎኑ አፈቀላጤ ጆን ኪርቢ ሁላችንም ሩሲያ በኪየቭ ላይ ለመሰንዘር ያቀደችውን እጅግ ከባድ ጥቃት ለማየት ብቻም ሳይሆን ለቀጣዩ ሂደት መሰናዳት አለብን ብለዋል። የብሪታንያ የመከላከያ ሚኒስቴር በበኩሉ ሩሲያ ጦሯን ከኪየቭ ለማስወጣት አሊያም ወደኋላ ለመመለስ ሳይሆን እቅዷ በዶንባስና በሉሃንስክ ግዛቶች አስከፊ ጥቃት ለማድረስ የስልት ለውጥ ማድረጓ ነው ሲል መንዝሮታል። ክሬምሊን ትናንት ባወጣው መረጃው የሩሲያው ፕሬዚደንት ቭላዲሚር ፑቲን ከፈረንሳዩ አቻቸው ኢማኑኤል ማክሮን ጋር በዩክሬን ጦርነት ዙሪያና በኢስታንቡል ስለተካሄደው ውይይት አንስተው በስልክ ተነጋግረዋል ነው ያለው። ይህ በእንዲህ እንዳለ ምዕራባውያኑ መንግስታትና ሌሎች ሀገራት በሩሲያ ላይ የጣሉትን ማዕቀብ ሩሲያና ቻይና በጽኑ ማውገዛቸው ተነግሯል። የሩሲያና የቻይና የውጭ ጉዳይ ሚኒስትሮች ትናንት አመሻሽ ላይ በሰጡት መግለጫ ሕጋዊ መሰረትና መነሻ በሌለው ጉዳይ በሞስኮ ላይ በርካታ ዙር ማዕቀብ የጣሉ ሀገራት በማያገባቸው ገብተዋል ሲሉ ውጉዝ ከመ አርዮስ ነው ያሏቸው። የቻይናው የውጭ ጉዳይ ሚኒስትር ከሩሲያው አቻቸው ሰርጌይ ላቭሮቭ ጋር በምስራቃዊቷ የቻይና ግዛት አንሁይ ቁጭ ብለው መክረዋል። ቻይና ለ2 ቀናት የአፍጋንን ጎረቤት ሀገራት የውጭ ጉዳይ ሚኒስትሮች ለማስተናገድ ሽር ጉድ እያለች ባለችበት በዚህ ወቅት፣ በዚያ ስብሰባ ላይ ደግሞ አንዱ ተሳታፊ ከሆኑት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር የቻይናው አቻቸው በምዕራባውያኑ ማዕቀብ ዙሪያ መምከራቸው ተነግሯል። በዚህ ወቅት ሩሲያ ከበርካታ የዓለም ሀገራት ከደረሰባት መገለል አንጻር የቻይናን ብዙና ብርቱ ድጋፍ ትሻለች ነው የሚባለው። የቻይናና የሩሲያ የውጭ ጉዳይ ሚኒስትሮች ሀገሮቻቸው በተባበረና በተጠናከረ ሁሉን አቀፍ ስልታዊ ግንኙነታቸው በጥልቅ መሰረት ላይ ለማቆም ተስማምተዋል። ከዚያም ውጪ ሁለቱ ሀገራት መሳ ለመሳ ከሆነው ግንኙነታቸው አንጻር በዓለም አቀፋዊ ጉዳዮች ዙሪያ የተባበረ ድምፃቸውን ለማሰማት ዳግም መወሰናቸውን አስታውቀዋል። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ እንደተናገሩት በቻይናና በሩሲያ ግንኙነት የተወሰነ ግንኙነት የሚባል ነገር የለም። ዓለም ወደ ሰላም ትመጣ ዘንድ ይሰራሉ፣ የመሰሪዎች ደባም አይገታቸውም ነው ያሉት። የቻይናና የሩሲያ ወዳጅነት ግንኙነት፣ አንድነትና ትብብር ለሶስተኛ ወገን ጠላት ጥቃት የተጋለጠም የሚመችም አይደለም ሲሉ፣ የሩሲያ አቻቸው ሰርጌይ ላቭሮቭ ደግሞ የሩሲያና የቻይና ግንኙነት ከመቼውም ጊዜ በላይ በጠንካራነቱ ቀጥሏል ሲሉ አብራርተዋል። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ቴሌግራፍን፣ ዘ ስትሬት ታይምስን፣ ዘ ግሎብ ኤንድ ሜይልን፣ ኒኪ ኤዥያና አልጀዚራን ተጠቅመናል።